ሰፈራ ዮኢያ ይከነ ዮኢያ አቃቄታንቲ ሀቄታ ካሚ ሰማጡ ውዳን ተቀ ከሳ ወሮ። ይኸውልህ አንዳንዱ አልጋ ላይ ብንን የሚያደርግ ማና ብንን አነው መመቱ ይኸው አይደል? ይሄ ይኸውልህ የሰይጣን እቅድ ነው። የሰይጣን እቅድ ዛሬ ይሻራል። አለ እዚህ ሰው አለ። ማታ በተኛበት የሚጨነቅ ሰው ነፍስ አለ እዚህ ውስጥ። ከዚህ በኋላ የሚያስጨንቃችሁ ይመታል። ኢየሱስ ጌታ ነው። ከዛ በኋላ በሰማይ ሌላ ምልክት ታየ፣ ቀይ ዘንዶ። እሺ።
ሰባትም ራሶችና 10 ቀንዶችም ነበሩት።
ሰባት ራስ ለመኒት ለመኒ ቦቁት ስንት ቀንድ?
10 ቀንዶች።
ቶርዱሙ ቡት። እሺ።
በራሶቹም ላይ ሰባት ዘውዶች ነበሩት።
ይሄ ምንን ያመለክታል? ዝርዝር ውስጥ ብንገባ ሐሰተኛ ነቢይን አጠቃለው የሚያመለክት ቅዱሳንን ሊገል የወጣ የተዘጋጀ አውሬ መሆኑን የሚያሳይ ነው። ይህ አውሬ ክፉ አውሬ ነው። እንድታድግ አይሰጥም። እንድትባረክ አይሰጥም። እንድታገለግል አይሰጥም። ራእይ እንዲሰፋ አይሰጥም። ራእይ እንዲወለድ አይሰጥም። ቤተ ክርስቲያን ውስጥ ትውልድ በዝማሬ እንዲያድግ አይሰጥም። ቤተ ክርስቲያን ውስጥ ትውልድ በቅባት እንዲያድግ፣ በነቢያት ኢየሱስ ክርስቶስ ባገለገለው መንፈስ ትውልድ ተቀብቶ እንዲወጣ አይሰጥም። ይህ አውሬ ክፉ አውሬ ነው። ትውልድን ሊበላ የወጣ አውሬ ነው። ትውልድን ሊበላ የወጣ አውሬ። ይህ አውሬ ምንድን ነው? ቀይ ዘንዶ ነው። ክብርን ለብሶ መጣ። 12 ማነው 10 ቀንድ ሰባት ራስ ይህንን አክሊል ለብሶ መጣ። ለማንን ለመመሳሰል? ነቢዩን ኢየሱስን ለመመሳሰል ነው። ስልጣን አለኝ ብሎ የወጣ ነው። በመንግስት መስሪያ ቤት እየሰራ እያለ በአንተ ወንበር ሊሰነጥል የወጣ፣ እያገለገልክ ሊሰነጥል የወጣ፣ እየበላ እየጠጣ እየተኛ እየነገድክ የሆነ ነገር እየተንቀሳቀስ ሊሰነጥልብህ የወጣ ቢኖር ዛሬ ከሰማይ ቃል ይመጣል። ከቃሉ ክብር የተነሳ፣ ከቃሉ ኃይል የተነሳ ዛሬ የሆነ ነገር አርደህ ትወጣለህ። አርጄ እወጣለሁ በሉ እስኪ። ድገሙ፣ አርጄ እወጣለሁ በሉ እስኪ። ኢየሱስ ጌታ ነው። ይህ ዘንዶ ልክ ሴቲቷ እንደለበሰች ያንን ሁሉ ለብሶ መጣ ይላል። እሺ።
ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው።
ወዴት?
ወደ ምድር።
እሺ ቀጥይ።
ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ።
እሺ።
አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች።
ወንድ ልጅ
ወለደች።
ማንን ወለደች? ደህና ነሽ? ሁሉ ሰላም? የጌታ ጉብኝት ወደ ቤትሽ ገብቷል።